በከፍተኛ አመራሮች እየተመራ የገባው ጦር ከፍተኛ ድልን ተቀዳጀ። የክተት አዋጅ አውጆ ጠላትን እያስጨነቀና በድል እየተንበሸበሸ ያለው የአማራ ፋኖ በጎጃም በየአካባቢው ገብቶ የነበረውን የብልጽግና መንበር አስጠባቂ ኃይል እያስለቀቀ መሆኑን ቀጥሏል። በዝርዝር አስደምጣችኋለሁ። የጎንደር አናብስቶች ታላቅ ጀብድ 200 የአገዛዝ ሰራዊትን ማርኳል፣ 500 ደምስሷል፣ 700 ጥቁር ክላሽ ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርታርን ጨምሮ በርካታ መሳሪያዎችን ፋኖ ገቢ ማድረጉን አሳወቀ። በዝርዝር አስደምጣችኋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጣርማ በር፣ መንዝ ሞላሌ፣ ሰላ ድንጋይ፣ ደብረ ሲና በተለያዩ አቅጣጫዎች ከጠላት ጋር ከፍተኛ ትንቅንቅ በማድረግ ከፍተኛ ድልን አስመዘገበ። የጨረቃ ካቢኔ የሆነው ስልጣን ዘመኔን ማስጠበቂያ ይሆንልኛል ያለው አድማ ብተናና ሚሊሻ ሙሉ መዋቅሩን አፍርሶ ፋኖን መቀላቀሉ ምንጮች አረጋገጡ። በዝርዝር አስደምጣችኋለሁ። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር አትኖርስ ብርጌድና ታቦር ተራራ ብርጌድ በጥምርት ከአገዛዙ አራዊት ሰራዊት ጋር ከጧት የጀመረ እስከ 12 ሰዓት ድረስ ሲዋጋ መቀጠሉን ምንጮች አረጋግጠዋል። ሰላምታዬ በያላችሁበት ድረስ ውድ አድማጭ ተመልካቾቻችን እንደምናችሁ። በዜናዎች ተመልሻለሁ። እነዚህን ዜናዎች የማስደምጣችሁ ይሆናል። አብራችሁ ስትቆዩ like፣ share፣ subscribe እያደረጋችሁ እንድትቆዩ ስል በአክብሮት እየጋበዝኩ አሁን ወደ ዝርዝሮቹ አለፍኩ። የአማራ ፋኖ ጎንደር እዝ በተለያዩ አውደ ውጊያዎች የጠላት ብልጽግና ሰራዊት ላይ ታላቅ ድል ተጎናጸፈም። የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ እንደገለጸው ጎንደር ላይ በተለይ በአለፋ ጣቁሳ፣ አርማጭሆ፣ በለሳና ደልጌ ጠላት በከፍተኛ ሁኔታ ተመቷል ብሏል። የእዙ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉስ በበኩሉ 200 የአገዛዝ ሰራዊት ማርከናል፣ 500 ደምስሰናል፣ 700 ጥቁር ክላሽ ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርታርን ጨምሮ በርካታ መሳሪያ ፋኖ ከብርሃኑ ጁላ ሰራዊት እጅ ተቀብሏል ብሏል። ይህ ታላቅ ድል ለአማራ ህዝብ ያበረከቱት የጎቤ ክፍለ ጦርና የአርበኛ ክፍለ ጦር ተጋድሎች ናቸውም ተብሏል። 250 ሚሊሻና አድማ ብተና ፋኖን ተቀላቀሉ። የጨረቃ ካቢኔ የሆነው የብአዴን የስልጣን ዘመኔን ማስጠበቂያ ይሆንልኛል ያለው አድማ ብተና ሚሊሻ ሙሉ መዋቅሩን አፍርሶ ፋኖን መቀላቀሉ ምንጮች እያረጋገጡ ይገኛሉ። የአማራ ፋኖ ጎንደር እዝ ለ30 ቀን በከፈተው ልዩ ዘመቻ ዘመቻ የሸሽም ከፍተኛ ድሎች እየተጎናጸፈ ይገኛል። የእቴጌ ጣይቱ ክፍለ ቃል አቀባይ ፋኖ መልካሙ ጣሴ እንዳስታወቀው የሊቦ ከምከም ወረዳ አድማ ብተናና ሰላም አስከባሪ ሙሉ በሙሉ ፈርሶ እኛን ተቀላቅሏል። የእኛ ክፍለ ጦር የተቀላቀሉት 250 ሲሆኑ ትጥቃቸውን አውርደው የተሃድሶ ስልጠና እየሰጠናቸው ነው ብሏል። ወደ ጎንደር ወደ ወሎ ሳልፍ የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር አትኖርስ ብርጌድና ታቦር ተራራ ብርጌድ በጥምር ከአገዛዙ አራዊት ሰራዊት ጋር ከጧት የጀመረ እስከ 12 ሰዓት ድረስ ሲዋጋ ውሏል። በዚህ አውደ ውጊያ ላይ በአገዛዙ አራዊት ሰራዊት ላይ ከፍተኛ ጉዳት አስተናግዷል። የደረሰው ጉዳት በውል ባይታወቅም እስካሁን ባገኘነው መረጃ መሰረት 5 በላይ ሙትና አንድ ብሬን ተኳሽን ጨምሮ ከ15 በላይ ቁስለኛ መኖሩን የአካባቢው የመረጃ ምንጮች አሳውቀዋል። በተያያዘ ዜና የአማራ ፋኖ በወሎ መብረቁ ክፍለ ጦር መካነ ሰላም ከተማ ከምሽት 12 ሰዓት ተኩል ጀምሮ ወደ መሃል ከተማ በመግባት የአገዛዙ ጥምር ጦር እያበራዩት ይገኛሉ። በአሁኑ ሰዓት ከሞት የተረፈው የጠላት ኃይል ከተለያዩ ካምፖች በመሰባሰብ ጁኒየር ትምህርት ቤት ውስጥ ገብቶ መሽጎ መሆኑን ምንጮች አረጋግጠዋል። ወደ ሸዋው ሳልፍ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጣርማ በር፣ መንዝ ሞላሌ፣ ሰላ ድንጋይ፣ ደብረ ሲና በተለያዩ አቅጣጫ ከጠላት ጋር ከፍተኛ ትንቅንቅ በማድረግ ከፍተኛ ድልን አስመዝግቧል። በዛሬው ዕለት ከሌሊቱ 11 ሰዓት ጀምሮ በሸዋ በተለያዩ ቦታዎች ከጠላት የብልጽግና ሰራዊት ጋር ከፍተኛ ድል የተመዘገባቸው አውደ ውጊያዎች እንቅስቃሴዎች እንደነበሩ የደረሱ ምንጮች ያመለክታሉ። በተለይ በደብረ ብርሃን ዙሪያ ቀይት እንዲሁም መንዝ ሞላሌ፣ ሰላ ድንጋይ፣ ጣርማ በር፣ ደብረ ሲና ከተማ ላይ ከፍተኛ ተጋድሎ በማድረግ አስደናቂ ጀብዶች መፈጸማቸውና በጠላት ላይ ሰብአዊ ቁሳዊ ውድመት መፈጸሙን የብልጽግና ሰራዊት ኪሳራውን እንዳዳከሙበት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ህዝብ ግንኙነት ፋኖ ስንታየው ደመቀ ባደረሰው መረጃ አስታውቋል።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ሰላ ድንጋይ ከተማ በመግባት በጠላት ካምፕ ላይ የተጠና ኦፕሬሽን በመፈጸም የቡድንና የነፍስ ወከፍ መሳሪያ ከጠላት ምሽግ መማረኩና ቀጠናውን ከጠላት ነፃ በማድረግ ጠላትን ከቦታው አስለቅቆ እንዲፈረጥጥ ማድረግ ተገልጿል። በተመሳሳይ በደብረ ሐና ጣርማ በር መሐመድ ቢሆነኝ ክፍለ ጦር ከፍተኛ ተጋድሎ በቁጥጥር ስር አስገብቶ እንደሚገኝም የተገለጸ ሲሆን የአገዛዙ ወታደሮች የፋኖን ጠንካራ ምት መቋቋም ሲያቅታቸው ከባድ መሳሪያዎችን ንጹሐን ኢላማ አድርገው ሲጠቀሙ እንደነበር ቃል አቀባዮች ጨምረው አንስተዋል። በመንዝ ቀጠና በተመሳሳይ በሙሴ ሽፈራው በሚመራው ምኒልክ ክፍለ ጦርና በሙሐመድ ቢሆነኝ ክፍለ ጦር 7 ለ7 ብርጌድ የጋራ ኦፕሬሽን መንዝ ሞላሌ ከጠላት ጋር ከፍተኛ ትንቅንቅ ሲያደርጉ መቆየታቸውና እስካሁን ሰዓት ከአገዛዙ ኃይል ጋር በጀግንነት እየተፋለሙ እንደሚገኙ የገለጸው ፋኖ ስንታየው ሰራዊቱ የተመታበት ጠላት የሰራዊቱን ምሽጉ ከሆነችው ደብረ ብርሃን ተጨማሪ ሰራዊት ለማጓጓዝ ሙከራ ቢያደርግም ጎዶ በረከት በተቀመጠ የደፈጣ ኦፕሬሽን team ጥቃት ተፈጽሞበት እቅዱ እንደከሸፈበትና የጠላት ብልጽግና ሰራዊት ስምሪት ሰጪዎች በድንጋጤ አስቸኳይ ስብሰባ መቀመጣቸውን በደህንነት ክንፍ ማረጋገጣቸውን ገልጸዋል። በሌላ በኩል አብይ አህመድ እስከ መስከረም 15 ፋኖን እደመስሳለሁ በሚል ያወጣውን ወታደራዊ እቅድ ተከትሎ ከኢትዮ 251 ጋር ለቀረበለት ጥያቄ የጠላት ፕሮፓጋንዳ አንሸበርም፣ በውጊያ ሜዳ ጠላትን ድል እያደረግን እንገኛለን። የአገዛዙ ሐሰተኛ ፕሮፓጋንዳን አንቀበልም። ስለዚህ ህዝባችን በጠላት ፕሮፓጋንዳ ሳይዘናጋ ትግሉን በመደገፍ የበኩሉን ሚና እንዲወጣ ሲል ጥሪም አቅርቧል። በአጠቃላይ ዛሬ በሸዋ ቀጠና በዋለው ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከፍተኛ ተጋድሎ በማድረግ የድል ውሎ ማስመዝገቡንና እዙ በጠላት ላይ ከፍተኛ ድል መቀዳጀቱን ቃል አቀባዩ ፋኖ ስንታየው ደመቀ ለኢትዮ 251 ሚዲያ በሰጠው ዝርዝር መረጃ አረጋግጧል። ወደ ጎጃም መረጃዎች ሳልፍ በከፍተኛ አመራሮች እየተመራ የገባው ጦር ከፍተኛ ድል ተቀዳጀም። የክተት አዋጁን አውጆ ጠላትን እያስጨነቀና በድል እየተንበሸበሸ ያለው የአማራ ፋኖ በጎጃም በየአካባቢው ገብቶ የነበረውን የብልጽግና መንበር አስጠባቂ ኃይል እያስለቀቀ መሆኑን ቀጥሏል። የደብረ ወርቅ ከተማን በሶስት ቦታዎች የነበረውን የአገዛዙ ኃይል አማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ዝናቡ ልንገረውና ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን የአማራ ፋኖ በጎጃም ተወርዋሪው ኮማንዶ አባላትን በማካተት ባደረጉት ተጋድሎ ከፍተኛ ድልን ተቀዳጅተዋል። በከተማዋ እስከ ፖሊስ ጣቢያ ድረስ የነበረውን ኃይል ሙሉ በሙሉ በመምታት ከፍተኛ ድል ተመዝግቦ የከተማዋን 90% የሚሆነውን ቦታ በመቆጣጠርም ችለዋል። እነዚህ ተጋድሎችና ዘመቻዎች በታወጁበትና ድሎች፣ ጀብዶች እየተመዘገቡበት ባለው ሂደት በሁሉም ክፍለ ጦሮች እያደረጉት ባለ ጠላትን ውጦ የማስቀረት ዘመቻ የበላይ ዘለቀ ክፍለ ጦር ከፍተኛ ድል እየተቀዳጀ መሆኑን የክፍለ ጦሩ የአርዝ ግንኙነት አመራር ፋኖ ጥላውን አበጀ ተናግረዋል። ክፍለ ጦሩ በሚንቀሳቀስባቸው አምስት ወረዳዎች እስካሉ 142 ቀበሌዎች ውስጥ የፋኖ ኃይል እስካሁን 127ቱን ነፃ ማውጣትና ማስተዳደር ሲችል የጠላት ኃይል ለሽሽትና ሬሽን ቅብብል ይሆንልኛል ያላቸው 15 የአስፓልት ቀበሌዎች ብቻ ይዞ ከማይቀር ድል አድራጊው የፋኖ ኃይል ጋር እየተዋጋ ቢሆንም ድል እንደመደረግ የበላይ ዘለቀ ክፍለ ጦሩ የህዝብ ግንኙነት አመራር ፋኖ ጥላውን አበጀብ ተናግረዋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ አንደኛ ጠቅል ሻለቃ በወሰደው ደፈጣ በሁለት አምባ ዲቢሳ ቀበሌ ልዩ ጎጥ ልዋይ ሰፈር ድል መቀዳጀቱን አሳወቅም። መነሻቸውን ደጀን ወረዳ ቅቢጥ ቀበሌ መዳረሻቸውን እነማይ ወረዳ ቢቸና ከተማ ያደረጉት ሁለት ፓትሮልና አንድ ኤፌሰር የጫነ ብርሃኑ ጁላ ሰራዊት ጦር ሻለቃ ስፔሻል ፎርስ ፋኖችን ጠላትን በደፈጣ ቀጥቅጠው መጣላቸውን የሻለቃው የጦር መሪ 10 አለቃ ቃል ኪዳን ሊቁ አረጋግጠዋል። በዚሁ ደፈጣ ፋኖች ጠላትን ሙትና ቁስለኛውን አስይዘው ወደ መጣበት ቦታ መልሰውታል። ፋኖቹ ባደረጉት የደፈጣ ውጊያ ጠላት ከጢቅ ቀበሌና ከቢቸና ከተማ በርከት ያለ ኃይል መምጣቱን የውስጥ መረጃ ሲደርሳቸው ደፈጣቸውን ቀልጠፍ አድርገው ሰርተው አንድም የሰው ቁጥር ሳያጎሉ ወደ ካምፓቸው ተመልሰዋል ሲል ፋኖ ይበልጣል ጌቴ ከጠቅለል ሻለቃ ለአሻራ ሚዲያ በላከው መረጃ ያመለክታል። ውድ አድማጮቻችን እስካሁን ስትከታተሏቸው የነበሩ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ እያመሰገንን like፣ share፣ subscribe እያደረጋችሁ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ በዚሁ ጨርሳለሁ።